መንገዶችን ተጠቅማችሁ ነገር ግን እንቅልፋችሁን ማስተካከል ላቃታችሁ ሰዎች የዛሬው ስራዬ በጣም ጠቃሚ ነው። እንቅልፍ ለጤናችን አስፈላጊ ነው። ሙሉ ጤና ለማግኘት በቂ የሆነ nutrition፣ እንቅልፍ፣ ሰላም እንዲሁም መንፈሳዊ ነገራችን እጅግ በጣም አስፈላጊ ነው። አንዳንድ ጊዜ የማንተኛው ከተለያዩ ሚኔራሎች ማግኒዥየም፣ ቫይታሚን ዲ የመሳሰሉ በሰውነታችን ውስጥ በቂ ሆነው ካልተገኙ እንቅልፋችንን ልናጣ እንችላለን። ከሰላም ማጣት የተነሳ እንቅልፍ ልናጣ እንችላለን። በቂ የሆነ nutrition ም አሟልተን ሁሉ ነገር ተሟልቶ ግን still እንቅልፍ የማንተኛበት time አለ። በተለያየ ምክንያት እንቅልፋችን ሊዛባ ይችላል። በወሊድ ምክንያት ረጅም ጊዜ ስለማንተኛ በውስጣችን ያለው clock ሊዛባ ይችላል። ከዛም የተነሳ ፈጽሞ እንቅልፍ እምቢ ሊለን ይችላል። ለእኔ የጠቀመኝን share ባደርጋችሁ life ኣችሁን save ታደርጋላችሁ ብዬ ስላሰብኩ ነው። እንቅልፍ በጣም important ነው። አንድ ቀን ሳንተኛ አድረን ደማችንን check ብናደርገው የ insulin resistance በደማችን ውስጥ እንደሚታይ ጥናቶች ያሳያሉ። የአንድ ቀን እንቅልፍ ማለት ነው። እና ተደጋጋሚ ሲሆን ደግሞ ለተለያዩ በሽታዎች ያጋልጠናል። እንዲሁም ድንገተኛ የሆነ ሞት ራሱ ሊያስከትል እንደሚችል ጥናቶች ያሳያሉ። የዛሬው ስራዬ በዚህ እንቅልፍ በማጣት ችግር ውስጥ ለምታልፉ ወገኖች ይጠቅማል ብዬ አስባለሁ። የምነግራችሁ step በጣም simple ነው፣ ግን apply ስታደርጉት ጥንካሬን ይጠይቃል። ጠንካሮች መሆን አለብን፣ ምክንያቱም challenging ነው። ምንድን ነው የምታደርጉት? እንደተኛችሁ የማይወስዳችሁ ከሆነ፣ ተኝታችሁ ደግሞ ረጅም ሰዓት የማትተኙ ከሆነ፣ ሌሊት ላይ በተደጋጋሚ የምትነሱ ከሆነ ምንድን ነው የምታደርጉት? ሌሊት የምትተኙበትን እንቅልፍ የሚወስዳችሁ ምን ያህል ነው? ምን ያህል እንቅልፍ ይወስዳችኋል? እየተቆራረጠ ወይም ደግሞ straight ም የምትተኙበትን ሰዓት እዩት። የምተኛበት time 4 ሰዓት ሊያህል ይችላል ብላችሁ የምትገምቱ ከሆነ ያንን 4 ሰዓት ያህል አንድ ጊዜ straight እንድትተኙ ታደርጋላችሁ ማለት ነው። የምትነሱበት time እና የምትተኙበት time ሁል ጊዜ ተመሳሳይ መሆን አለበት። ጠዋት 6 ሰዓት AM ላይ የምትነሱ ከሆነ ያችን 4 ሰዓት ያህል አንድ ላይ straight ለመተኛት ከምሽቱ 2 ሰዓት AM ላይ መተኛት ይኖርብናል። ከ2 ሰዓት እስከ 6 ሰዓት straight እንድንተኛ። እስከ 2 ሰዓት ድረስ ግን እንቅልፋችን ሊመጣ ይችላል። እኩለ ሌሊት ነው፣ ሰው ሁሉ ተኝቷል። መተኛት ሊያምረን ይችላል። እንቅልፋችን ሊያዳፋን ይችላል። በጣም ይታገለናል። ግን እንደምንም ብለን walk እያደረግን፣ መጽሐፍ እያነበብን፣ መብራቱን ጨለም አድርገን መጽሐፍ እያነበብን ያቺን ልንተኛባት የወሰናት time ድረስ ማምሸት ይኖርብናል። ይሄ የምነግራችሁ ስትራቴጂ እንቅልፋችሁን ይቀይራል። Straight እንድትተኙ ያግዛችኋል። እንደምንም ብላችሁ እስከ 2 ሰዓት ትቆያላችሁ ማለት ነው። እንቅልፍ በሚያዳፋችሁ ጊዜ ለመቆየት ብላችሁ ቡናና ሻይ መጠጣት የለባችሁም። የሚያነቃችሁ ነገር መጠጣት የለባችሁም። ማንበብ፣ እንቅልፍን distract የሚያደርግ ነገር ሌላ idea ፈልጉ እንጂ ቡናና ሻይ ግን መጠጣት የለባችሁም። እንደምንም ብላችሁ 2 ሰዓት AM እስከሚደርስ ትቆያላችሁ። ለ2 ሳምንት ያህል ከ2 ሰዓት እስከ 6 ሰዓት AM ድረስ እንተኛለን። 4 ሰዓት ያህል እንተኛለን። የእንቅልፋችንን cycle ለማስተካከል ነው ይህን የምናደርገው። እንደምንም ብለን ቆይተን ከ2 እስከ 6 ለ2 ሳምንት እንተኛለን ማለት ነው።
ከ2 ሳምንት በኋላ በየ3 ቀኑ 15 15 ደቂቃ እየጨመርን እንሄዳለን ማለት ነው። ከ2 ሰዓት AM እስከ 6 የምንተኛ የነበረውን 1 ሰዓት ከ45 እስከ 6 እናደርገዋለን ማለት ነው። ከ3 ቀን በኋላ ደግሞ ከ1 ሰዓት ተኩል እስከ 6 ሰዓት እንተኛለን ማለት ነው። አሁንም ከ3 ቀን በኋላ ከ1 ሰዓት እስከ 6 እያለ በየ3 ቀኑ 15 15 ደቂቃ እየጨመርን 8 ሰዓት straight እስከምንተኛ ድረስ እንጨምርበታለን ማለት ነው።
ጠዋት የምንነሳበት time ሁልጊዜ ተመሳሳይ ነው መሆን ያለበት። የምንተኛበትን time ግን በየ3 ቀኑ 15 15 ደቂቃ ከፍ እናደርጋለን። መጨረሻ ላይ ግባችሁ 8 ሰዓት እስከሚሆን ድረስ በየ3 ቀኑ 15 15 ደቂቃ እየጨመርን 8 ሰዓት በቀን መተኛት እስከምንችል ድረስ እንጨምረዋለን ማለት ነው። እንደዚህ በማድረግ ውስጣችን ያለውን clock ማስተካከል ይቻላል። በእንቅልፍ ምክንያት ለሚቸገሩ ሰዎችም share አድርጓቸው። ለዛሬ ያዘጋጀሁት ይህን ይመስላል። ሰላም ቆዩ።